ደቡብ ጎንደር ፎገራ ወረዳ ውስጥ ከአንዲት ትንሽዬ መንደር ውስጥ ነው የሚኖሩት። የህይወት ፍልስፍናቸው ከአካባቢያቸው ብቻ ሳይሆን ከአብዛኛው የሀገራችን ክፍሎች ለየት ያለ ነው። እምነትና ባህላቸው ስራ ነው። ለሰው ልጅ ትልቅ ክብር አላቸው። ጥረታቸው በጋራ ነው፣ ፍሬያቸውም ለጋራ። እኒህ ማህበረሰቦች አውራምባዎች ናቸው። ዛሬ የምናወጋችሁ ስለ አውራምባ ወጣቶች ነው። የአውራምባዎች መገለጫ ስራ ነውና ይኸው ተግባር በወጣቶችም ይገለጻል። ከቀያቸው ስንደርስ በርከት ያሉ ሴቶች በሬዎቻቸውን ጠምደው በእርሻ ላይ ነበሩ። ብዙዎች በሴት የማይደፈር የሚመስላቸው የእርሻ ስራ አውራምባዎች ጋር የተለመደ ተግባር ነው። ከወጣቶቹ ጋር ቆይታ አድርገናል። ከእርሻ ማሳቸው በላይ ለሚረብሸው የናፍጣ ወፍጮ ድምፅ ይቅርታ እንጠይቃለን።
ወጋለ።
እንደምን ዋልሽ?
ደህና።
አንድ ያቆሚውና ትንሽ ላዋራሽ።
እሺ።
እያፏጨሽ መሬት አርሻል።
አዎ።
ስምሽን ማን ልበል እስቲ?
ማሬ ገበየሁ ይባላል።
ማሬ፣ አሁን በእርሻ ላይ ሆነሽ ነው ያገኘሁሽ። ስራ ስላስፈታሁሽ በጣም ይቅርታ ጠይቃለሁኝ። እየሄድሽ ትንሽ ለማውራት ስለማይመችሽ ነው። እዚህ የአውራምባ ማህበረሰብ አባል ነሽ?
አዎ።
እንዴት ነው እስቲ ስለ አውራምባ ማህበረሰብ፣ በተለይ እንዲህ ሴቶች እርሻ ላይ ብዙ በሀገራችን የተለመደ አይደለምና እስቲ ትንሽ አጫውችኝ።
በቃ ስለኛ ማህበረሰብ ሴቶች ከወንዶች ጋር እኩል ነው መብታችን። መብታችን ስለተከበረ በእኩልነት አሁን በዚህ በእርሻ ላይ ተሰማርቼ ስገኝ በቃ በጣም ደስታ ይሰማኛል። አንደኛ የመብቴ ተጠቃሚ መሆኔ ነው። በመብቴ ተጠቃሚ ሆኜ በእርሻ ላይ በመዋሌ በዚህ ላይ ከፍተኛ ደስታ ይሰማኛል። እና ወንዶች ከሴቶች ጋር በእኩልነት የተመሰረተ ኑሮ በመኖራችን ደስተኛ ናት። እንግዲህ የገጠር ነው። በገጠር ላይ ሴቶች በገጠር ላይ የተለያዩ ስራዎችን ይሰራሉ። በዚያ መልኩ እኛም ከወንዶች ጋር እኩል እንደ ገጠርነታችን ኑሮ አብረን ያሉትን ስራዎች በጋራ ላይ ተመሰረተ ሆነን መስራት ነው እና አስተያየቴ በጣም ከፍተኛ ደስታ ይሰማኛል።
ስራው አያደክምሽም?
ስራው ምንም አያደክም። ያው በእርግዝና ጊዜ ነው እርፈት ይሰጠናል። በማህበራዊ ኑሮ ስለምንኖር እርፈት አለው። ከዚህ ውጭ ባለው ስራ ላይ ምንም ድካም ነገር አይሰማኝም። ደስታ ነው የሚሰማኝ።
ወንዶችስ በቤት ውስጥ ስራ ይሰራሉ?
አዎ ይሰራሉ። በቃ በቤት ውስጥ ባለው ስራ ወንዶች የሴቶች ነው ብሎ አይንቁም። ባለው ስራ ላይ እኩል በጋራ ተስማምተን ተወያይተን ነው የምንሰራው እና እነሱም ያንን በቤት ውስጥ የሚሰሩትን ስራዎች እኔንም ያግዙኛል። እኔም ደግሞ አቅሜ በሚችለው ሁኔታ እነሱም በተቻለ መጠን አግዛለሁ እና አብረን ነው የምንሰራው። እነሱም የሴት ነው ብለው አይንቁም፣ እኛም የወንድ ነው ብለን አንተውም። ባለው ስራ ላይ እኩልነት ሆነን በአንድ ላይ ተሳስበን ነው የምንሰራው።
ምን ምን ይሰራሉ ለምሳሌ እስቲ?
እነሱ በቃ እንጀራ ይጋግራሉ፣ ወጥ ይሰራሉ። እኔ ሸማቃ ከሰራው እሱ ያቀልማል። ልጆችን በጋራ በቃ ልጆችን አጥቦ ምን ብሎ ምን ቁርስ ይሰጣል። በቃ እንደው የተለያዩ ስራዎችን በማጀት ውስጥ ያሉትን በጋራ ነው አብረን የምንሰራው።
በነገራችን ላይ ባለትዳር ነሽ?
አዎ ትዳር አለኝ።
ስንት ልጆች አሉሽ?
3 ልጆች አሉኝ።
ከባለቤትሽ ጋር እስቲ ያለሽ እንዲህ አሁን አንቺ እርሻ ላይ ነው ያለሽው፣ ባለቤትሽ የት ነው ያለው አሁን?
ባለቤት እንግዲህ አባላት በወከለው ስራ ላይ ነው፣ ግን አጋጣሚ ሆኖ ዛሬ ወደ መንገድ ወጥቷል። የለም እዚህ።
በቤት ውስጥ ስራ ያግዝሻል?
ያግዘኛል። አዎ ይሰራል። እሱም በቃ ይሰራል፣ እንጀራ ይጋግራል። እኔ ከደከመኝ እሱ ይጋግራል። ምንም ችግር የለ። እሱ እኔ እንትን ካልኩኝ አንቺ ደክሞሻል፣ እኔ እሰራዋለሁ፣ እኔ ደህና ነኝ ዛሬ ጠንከር ብያለሁ ይላል። በቃ እንደዚያ ከሆነ እንደውም እርፈት እኛ እኮ ዛሬ እርፈት ጊዜ የለንም ከእጅ ወደ አፍ እስከሆነ ድረስ ኑሯችን በቃ ካላመመኝ እሱ ይሰራል፣ እኔ እሰራለሁ እና በዚያ ነው የምንሰራው።
ከእርሻ ማሳቸው ወደ አንዱ ቤት ስንዘልቅ አንድ ወጣት እንጀራ ሲጋግር አገኘ ነው። አነጋግረነዋል። በቅድሚያ ስምህን ታስተዋውቀኛለህ?
አስናቀ ገበየው እባላለሁ። እዚህ የአውራምባ ተወላጅ አንዱ ነኝ።
አስናቀ፣ አሁን ያገኘው እንጀራ እየጋገርክ ነው። እንዴት ነው እንጀራ የመጋገር ልምዱ አለ?
አዎ፣ ያው እዚህ አውራምባ ሁሉም የሴት የወንድ ስራ የሚባል ስለሌለ እንጀራ መጋገር፣ ወጥ ማብሰል ሁሉም በቃ የሁሉም ስራ ስለሆነ እችላለሁ። እኔም ከልጅነት ጀምሬ የተማርኩት ነው።
ወጥም ትችላለህ?
አዎ፣ ሁሉንም እችላለሁ። ወጥማ እንደውም በጣም ቀላል ነው፣ እንጀራ ነው ትንሽ እንጂ።
አሁን ምድጃው ራሱ የተለየ ነው አሰራሩ። ሁለት ደረጃ ነገር አለው። ከታች የሆነ ክፍተት ነገር አለው። እንደገና ከላይ ምጣዱ ያለበት አለ። ከጎን ደግሞ ድስት መጣጃው አለ።
ጭስ ማውጫው በዛ በኩል ይመስለኛል የተለያየ ዲዛይን ያለው የሚያምር ነው። እስቲ ስለ ምድጃው ትንሽ በለኝ።
አዎ፣ ምድጃው እንግዲህ በኢትዮጵያ ከተለመዱ ትንሽ ለወጥ ያለ ነው። ያው ምድጃ ማገዶ ቆጣቢ ምድጃ ነው የሚሉት እና እንደምታየው የተለያዩ ደረጃዎች አሉ። በታች እንጨቱን የምታጠራቅምበት አለ። ከዚያ አዎ መጋዘን ነው፣ በቃ ልክ እንደዚያ ነው። ከዚያ ደግሞ ከላይ ምጣዶቹ እንደዚህ የምጣዱን ቅርጹን ይዘው የተዘጋጁ ናቸው። ከዚያ በኋላ ደግሞ ቸመን አለ፣ ጢሱን ወደ ውጭ ነው የሚሰደው። እንደገና ደግሞ በዚህኛው side ያው የድስቱ ማብሰያ አለ። አሁን ምንድነው እዚህ ጋር እንጨት ቆጣቢነቱ እንትኑን ሙቀቱን እዚያው አምቆ ነው የሚይዘው እና በተወሰነች እንጨት ነው የምታነደው። እንደገና ደግሞ ስትጋግር ጭሱ ዓይንን አይወጋም። ይሄ ከሌላው ለየት ያደረገው እና በጣም አጠቃቀሙ modernize ነው ከሀገራችን ከተለመደው። አሁን ለምሳሌ ሌሎች ገበሬዎችን ስታየው ምጣዱ ታች ነው፣ ህጻናት እየሮጡ ተንደርድረው ይገባሉ። እንደገና ደግሞ ስትጋግር ጭሱ ራሱ አንተን በጣም ይረብሻል። እዚህ ጋር ግን ይህ ሁሉ ነገሮች የሉም።
አሁን እንጀራ እየጋገርክ ነው ያለው። አንድ እንጀራ ባግዝህስ?
በጣም ደስ ይለኛል። እኔም ምንድነው የምፈልገው ሁሉም እኔን ያየ ሁሉ የኔን እንትን ተሞክሮ እየወሰደ ከቤቱ እናቱን እናቱን እንዲረዳልኝ በጣም ነው ደስ የሚለኝ። በትጋግር ደስ ይለኛል።
ስለዚህ ያው ባበላሽም ቅር አይልህም?
ምንም ችግር የለም። ያስቻለው ቅድም እኔ ስጋግር መጋገር እችላለሁ ብለህ ነበር። አሁን እንዴት ያገኛል?
አይ ሞክራለሁ እኮ ነው ያልኩህ።
እሺ ለነገሩ አዎ ሞክረሃል፣ ግን እንዴት አገኘው? ይቀላል?
የአፍሪካ ካርታ ይመስላል አይደል?
እንዴት ነው ከቤትህ ጋግረህ ትችል ነበር?
ከዚህ በፊት ሞክሬ አላውቅም።
አሁን የመጀመሪያ መሆኑ ነው።
የመጀመሪያ ነው። ያው ቅርጹ ተበላሸ።
እንግዲህ አውራምባ ሄጄ ያው እንጀራ መጋገርም ተምሬ መጣሁ ብለህ ለጓደኞች ትነግራቸዋለህ?
ያው ስራ ለምጄ መጣሁ።
እሺ፣ በጣም ነው የማመሰግነው።
ስራን ማክበር ለራስ ነው ይላሉ አውራምባዎች። እናም ስራ እንጀራ ያበላል እንጂ አያሳፍርም። በተለይ በትዳር የተቆራኙ ወጣት ባለትዳሮች የቆየውን ደካማ አመለካከት በማስወገድ ትዳራቸው መልካም እንዲሆን የመረዳዳትና የመተጋገዝ ባህልን ሊያዳብሩ ይገባል የኛ መልእክት ነው።